ማህበራዊ ሚዲያ በኢትዮጵያ ዲሞክራሲ ስርዓት ግንባታ እድል ወይስ ስጋት በሚል ርዕስ ሁለት ተወያዮች ከፊት ለፊታችሁ ይገኛሉ። በአወያይነት እኔ መድረኩን እመራለሁ። በመጀመሪያ የማህበራዊ ሚዲያ ለኢትዮጵያ ዲሞክራሲ ጠቃሚ ነው፣ ግብአት ነው ወይም እድል ነው በሚል የሚወያዩት አቶ በንቲ አዲስ ገላው ናቸው። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ናቸው። የትምህርት ዝግጅታቸው በአዲስ አበባ ዩኒቨርሲቲ በሚዲያና ኮሚኒኬሽን በተለይም በወሰን ተሻጋሪ ውሃ ተኮር ተግባቦት በተለይ በአባይ ወንዝ እጩ የሶስተኛ ዲግሪ ተማሪም ናቸው። በጋዜጠኝና ተግባቦት የሁለተኛ ዲግሪ ከአዲስ አበባ ዩኒቨርሲቲ ተመርቀዋል። በእንግሊዝኛ በ pedagogical science የመጀመሪያ ዲግሪ ከባህር ዳር ዩኒቨርሲቲ እንዲሁ ዲግሪያቸውን አግኝተዋል። የስራ ልምዳቸው ከ15 ዓመታት በላይ የተለያዩ የእንግሊዝኛ ቋንቋ ጋዜጠኝና ተግባቦት ኮርሶችን በተለያዩ ተቋማት አስተምረዋል። ለ3 ዓመታት ያህል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ጽሕፈት ቤት ተርጓሚና ረዳት ቢሮ ኃላፊ በመሆን የካበተ ልምድ ያላቸው ባለሙያ ናቸው። በሌላ በኩል በስተግራዬ ማህበራዊ ሚዲያ ለዲሞክራሲያዊ ስርዓት ግንባታችን ስጋት ነው በሚል የሚወያዩት ጋዜጠኛ ስማቸው ተበጀ ናቸው። የትምህርት ደረጃቸው የመጀመሪያ ዲግሪ ከአዲስ አበባ ዩኒቨርሲቲ በ political science እና ዓለም አቀፍ ግንኙነት፣ ሁለተኛ ዲግሪያቸው ደግሞ ከአዲስ አበባ ዩኒቨርሲቲ አፍሪካ እና ኤሽያ ጉዳዮች ጥናትና ምርምር ማዕከል African Studies የሰው ሀብትና ኢኮኖሚ ልማት አግኝተዋል። ሁለተኛ ዲግሪ ማሟያ ጽሑፋቸው ከዚህ ከአሁን ከያዝነው ውይይት ጋር በጣም ቅርበት ያለው "Social Media Practice in the African Union: Focusing on the Union's Facebook Page in 2019" በሚል ነው። በተለያዩ ተቋማት የህዝብ ግንኙነትና በሰው ሀብት አስተዳደር ዘርፍ ሰርተዋል። ላለፉት 6 ዓመታት ደግሞ በአዲስ አበባ ሚዲያ ኔትወርክ አዲስ ቴሌቪዥን ከሪፖርተርነት እስካሁን ድረስ በአርታኢነት እየሰሩ ይገኛሉ። በተለያዩ ጥናትና ምርምር እንዲሁም ትርጉምና የማማከር ስራዎች ተሳትፈዋል። እኔ አወያይ ነኝ። በጋዜጠኝነት ከ20 ዓመት በላይ አገልግያለሁ። አሁንም እየሰራሁ ነው ያለሁት በኢትዮጵያ ቴሌቪዥን ከሪፖርተርነት እስከ ዋና አዘጋጅነት። የትምህርት ዝግጅቴ መጀመሪያ በጋዜጠኝነት ዲፕሎማ፣ political science እና international relations የመጀመሪያ ዲግሪ፣ ሁለተኛ ዲግሪ በ global study እና international relations እያጠናሁ ነው ገና። አሁን በቀጥታ ወደ ውይይቱ ነው የምንገባው። በመጀመሪያ ክርክራቸውን ወይም ሀሳባቸውን የሚያቀርቡልን አቶ በንቲ ይሆናሉ። እሳቸውን እጋብዛለሁ። አመሰግናለሁ።
የማህበራዊ ሚዲያ በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ሂደት ውስጥ ስጋት ነው ወይስ እድል ነው በሚለው የመከራከሪያ ርዕስ እኔ ደግፌ የቀረብኩት የማህበራዊ ሚዲያ በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ውስጥ አስፈላጊ ነገር ነው፣ እጅግ በጣም ጠቃሚ ነገር ነው፣ መልካም አጋጣሚ ነው የሚል ነው። ወደ ማሳያ ነጥቦች ከመሄዴ በፊት የታሳቢ ያረኳቸውን ሁለት ነጥቦች መጥቀስ እፈልጋለሁ። አንደኛው እዚህ ያለን የዚህ ፕሮግራም ተሳታፊዎችና ፕሮግራሙን በቴሌቪዥን የሚከታተሉ ሰዎች ይህን ርዕስ እያንዳንዱን ቃል በደንብ ይረዱታል ወይም እንገነዘበዋለን ብዬ አስባለሁ። ማህበራዊ ሚዲያ ምንድን ነው? ዲሞክራሲያዊ ስርዓት ማለት ምን ማለት ነው? ግንባታ ማለት ምን ማለት ነው? እድል ማለት ምን ማለት ነው? ስጋት ማለት ምን ማለት ነው? የሚለውን ሁላችንም እንገነዘባለን የሚል ታሳቢ ያለኝ። ሁለተኛው ዲሞክራሲያዊ ስርዓት የምንመርጠው የስርዓት የህዝብ አስተዳደር ስርዓት ነው። ቢኖረን ደስ የሚለን እንድንተዳደርበት የምንፈልገው የስርዓተ መንግስት ነው ወይም የህዝብ አስተዳደር ነው የሚል ነው። የማህበራዊ ሚዲያ በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ሂደት ውስጥ እጅግ ጠቃሚ ነገር ነው ስል ሁለት መሰረታዊ ነጥቦችን አነሳለሁ ወይም ደግሞ በሁለት መንገድ ነው የማየው። አንደኛ የጉዳዩ ህጋዊ መሰረት ተገቢነቱን የሚያመለክት ህጋዊ መሰረት ያለ መሆኑን ወይም ደግሞ ህጋዊ ማዕቀፍ ያለ መሆኑን ለማመልከት ወይም ደግሞ በማብራራት ነው።
ሁለተኛ፣ በተግባር የዲሞክራሲ ስርዓት መገለጫ የሆኑ ድርጊቶችን በተግባር ለመከወን ማህበራዊ ሚዲያ መድረክ ሆኖ እያገለገለን እንደሆነ የሚያሳዩ የተለያዩ ነጥቦችን እጠቅሳለሁ ማለት ነው። ወደ መጀመሪያው ነጥብ ስመጣ ህጋዊ መሰረቱ ምንድን ነው የማህበራዊ ሚዲያ የሚለው፣ በህገ መንግስት በ1987 በሀገራችን የወጣውን ህገ መንግስት ክፍል 2 ላይ ዲሞክራሲያዊ መብቶች አንቀጽ 29 አመለካከትና ሀሳብ በነፃ የመያዝና የመግለጽ መብት ቁጥር 2 ላይ የሚለውን ማንበብ እፈልጋለሁኝ። ምክንያቱም ማህበራዊ ሚዲያን በእኔ ግምት፣ በእኔ ክርክር ማህበራዊ ሚዲያን እዛ ውስጥ እናገኘዋለን ብዬ ስለማስብ እንደዚህ ይላል። ማንበብ እፈልጋለሁ ይህን ነገር። ማንኛውም ሰው ያለምንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት አለው። ይህ ነጻነት በሀገር ውስጥም ሆነ ከሀገር ውጭ ወሰን ሳይደረግበት በቃልም ሆነ በጽሁፍ ወይም በህትመት፣ በስነ ጥበብ መልክ ወይም በመረጠው በማንኛውም የማሰራጫ ዘዴ፣ እዚህ ላይ ነው ትኩረቴ። በመረጠው በማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ነጻነቶችን ያካትታል ይላል። ይሄ በመረጠው በማንኛውም የማሰራጫ ዘዴ ማለት ማህበራዊ ሚዲያን የሚጨምር ነው ብዬ ነው የምከራከረው። በነገራችን ላይ የማህበራዊ ሚዲያ እድሜ፣ በዋናነት ማህበራዊ ሚዲያ ተብሎ የሚጠራው ነገር ከኢንተርኔት መምጣት ጋር ተያይዞ የተፈጠረ ነገር ነው። በፈረንጆች አቆጣጠር 1993፣ በእኛ 1985 ላይ የተከሰተ ነገር ነው። ያ ማለት ከኛ ህገ መንግስት ጋር እድሜው ተመጣጣኝ ቅርብ ናቸው ማለት ነው። ምናልባትም ይሄ ሲጻፍ በመረጠው በማንኛውም ማሰራጫ ዘዴ ማለት ከማወቅ ጋር ተጽፎ ይሆን ብዬ አጠይቃለሁኝ። ስለዚህ በዚህ ምክንያት ማህበራዊ ሚዲያ ለዲሞክራሲያዊ ስርዓት ግንባታ ወሳኝ ነው። ምክንያቱም ከዲሞክራሲያዊ መብቶች ውስጥ አንዱ ሀሳብን በነጻነት የመግለጽ መብት ስለሆነ ያንን ለመግለጽ ደግሞ ማህበራዊ ሚዲያ መድረክ ሆኖ ስለሚያገለግለን ነው በጽንሰ ሀሳብ ደረጃ። በሁለተኛ ማየው የዲሞክራሲ ስርዓት መገለጫ የሆኑ ተግባራትን እንድናከናውን ማህበራዊ ሚዲያ መድረክ ሆኖ እያገለገለን ያለው የሚለው ነው። እነኚህን ማሳያዎች እንደሚከተለው ገልጻለሁ። አንደኛው በነጻነት ሀሳቦችን መለዋወጥ እንድንችል፣ ፖለቲካዊ የሆኑ ሀሳቦችን ማለቴ ነው። በነጻነት መለዋወጥ እንድንችል፣ በተለይም ደግሞ በመደበኛው መገናኛ ብዙሃን ወይም በተለመደው መገናኛ ብዙሃን ያልተቃኙ ወይም ቅኝት ያልተደረገባቸው፣ ያልተማከሉ፣ ተፈጥሯዊ ነገርን ይበልጥ ተፈጥሯዊ ነገርን ባንጸባረቀ መልኩ መረጃዎችን በቀጥታ ከተናጋሪው እንድናገኝ እድል ይሰጡናል። ተግባቦታችን በብዙ አቅጣጫ እንዲሆንና አሁናዊነት በተሞላበት መልኩ እንድንግባባም አጋጣሚውን ይሰጠናል። የዚህ ሌላኛው ማሳያ ተቃውሞን የመግለጫ መድረክ በመሆን ያገለግላል። መቼም ይሄ በጣም የተለመደ ነገር ነው፣ ማለት የምናውቀው ነገር ነው። በእኛ ሀገር ባለፉት 3 ዓመታት የታየውን መፍታታት፣ በአንጻራዊ መፍታታት ያለ ማህበራዊ ሚዲያ መረዳት ወይም ደግሞ ይሆናል ብሎ ማሰብ ከባድ ነው። በዚህ ላይ አንድ ሁለት ጥናቶች ተደርገዋል፣ ግን ካለኝ ሰዓት አንጻር በጥልቀት አልሄድባቸውም። ግን የ Zone 9 bloggers ወይም ደግሞ ጦማሪያን በዋናነት የተጠቀሱ ናቸው እዚህ ላይ። በሁለተኛው ጥናት ላይ ደግሞ ይሄ transition ወይም ደግሞ ለውጥ፣ ከ3 ዓመት በፊት የተከሰተው ለውጥ የወጣቶች የፖለቲካ አካል እንዲሆኑ በተለመደው መንገድ የሚታወቁ ሰዎች፣ ተጽዕኖ ፈጣሪ ሰዎች፣ ቅርበት ያላቸው ሰዎች፣ ሽማግሌ ሰዎች ብቻ የሚያወሩበት ሚዲያ ስለነበረ ያንን የለወጠ ሁኔታ ተፈጥሮ ወጣቶች የፖለቲካ አካል እንዲሆኑ አድርጓቸዋል። በዚህም እንደ መድረክ ሆኖ አገልግሎናል ነው። በሌላ በኩል የፖለቲከኞች ወይም ደግሞ የባለስልጣናትን አስተሳሰቦች እንድናቅ ማህበራዊ ሚዲያ በደንብ ያገዘን ይመስለኛል። እኔ እንግዲህ የፖለቲካ ባለስልጣን ሲኮን እንደፈለገ እየተናገሩ የፖለቲካ ባለስልጣን መሆን የሚቻል አይመስለኝም። አንዳንድ መተው ያለብን ነገር እንዳለ ይሰማኛል። ግን በእኛ ሀገር ሁኔታ አንዳንድ ጊዜ ምንም ምንም ጠንካራ ሰዎች አይደለም ያልናቸውን ሰዎች በማህበራዊ ሚዲያ ጠንካራ ሆነው አግኝተናቸዋል። ደካማ ናቸው ብለን የምናስባቸው ሰዎች ደግሞ ምንድን ነው፣ ጠንካራ ናቸው ብለው የምናስባቸው ደግሞ ሳይሆኑ ባስተሳሰባቸው፣ ምክንያቱም ምርጫ የሚካሄደው የፖለቲካ ባለስልጣናት የሚመረጡት በሚያመጡት ሀሳብ፣ በሚያመጡት አመለካከት ስለሆነ ያንን አመለካከት ማህበራዊ ሚዲያ ነባራዊ እውነታቸውን፣ የእውነታቸውን natural የሆነውን interest ምንድን ነው ተፈጥሯዊ የሆነ ፍላጎታቸውንና አመለካከታቸውን እንድናውቅ አግዞናል። ማህበራዊ ሚዲያ የፖለቲካ ባለስልጣኖቻችን ላይም ጫና እንድንፈጥር እድል ሰጥቷል። በዚህ አጋጣሚ ይሄ ተጠያቂነትን እንድናዳብር ወይም ተጠያቂነት በሀገራችን እየተሻሻለ እንዲሄድ ማህበራዊ ሚዲያም በመድረክነት አገልግሎናል። ሌላ ህዝብንና መንግስትን ያቀራረበ ስራ እንድንሰራ ሆኗል። ለምሳሌ በታላቁ የኢትዮጵያ ህዳሴ ግድብ ላይ የማህበረሰብ ግብዓት በሰፊው አገልግሎት ላይ ይውላል። መንግስት ወደ ድርድር ይዟቸው የሚሄዳቸው ሀሳቦች ላይ የማህበረሰብ ተሳታፊ ዜጎች እንደ ግብዓት አገልግሎት ላይ ውለዋል በማህበራዊ ሚዲያ አስቻይ ሁኔታ ምክንያት። በመጨረሻ እንደ ሀገር ለመቀጠል፣ እንደ ሀገር ህልውና እንዲኖረን የመከራከሪያ መድረክ ሆኖ እያገለገለ ነው ማህበራዊ ሚዲያ። ልክ እንደነዚህ ወንበሮች እኩል እንድንቀመጥ አድርጎናል ማለት ነው። ዓለም ላይ የክርክር ምንድን ነው ሀገራችንን በተመለከተ እንድንከራከር፣ ማንኛውም ሰው እንዲሳተፍ፣ ድሮ ድሮ አገርን በተመለከተ መንግስት ብቻ የሚወስናቸው ውሳኔዎች፣ የሚፈራረማቸው ጉዳዮች ብቻ ነበር የሚጠበቁት። ዛሬ ዛሬ ግን እኛ ዜጎች እንድንሳተፍ እድል ሰጥቶናል። ይሄ ማህበራዊ ሚዲያ ትግል የምናደርግበት መድረክ ነው። የመሰረተ ልማት ችግር ካልሆነ በስተቀር እኩል የተዘረጋ ምንድን ነው እኩል የተዘረጋ መድረክ ነው። እዚህ መድረክ ላይ የሀገር ፍላጎትን፣ የሀገር ጥቅምን፣ የሀገር ደህንነትን ለማንጸባረቅና እንደ ሀገር recognize ለመደረግ ወይም ደግሞ እንደ ሀገር ክብር ለማግኘትም እየተሳተፍንበት ያለ ጉዳይ ነው። ይሄንን ያለ ማህበራዊ ሚዲያ መረዳት እጅግ በጣም ከባድ ነው አሁን ያለንበትን ሁኔታ። ስለዚህ የማህበራዊ ሚዲያ እጅግ በጣም ጠቃሚ ነው የሚለውን ሀሳብ እንደምትደግፉ ተስፋ አደርጋለሁኝ። አመሰግናለሁ።
በጣም በጣም አመሰግናለሁ። ብዙ ነገሮችን ማንሳት ይቻላል። ነገር ግን ካለኝ ሰዓት አንጻር 10 ደቂቃ ነው ያለኝ። በዚህ ሰዓት ውስጥ እኔን የራሴን የመከራከሪያ ነጥቦች ነው የማቀርበው። የማህበራዊ ሚዲያ ለዲሞክራሲ ስርዓት ግንባታ በተለይ እንደ ኢትዮጵያ ታዳጊ ለሆነ ሀገር ስጋት ነው፣ ከእድልነት ይልቅ ስጋት ነው የሚል ነው የመከራከሪያ ነጥቤ። እንደሚታወቀው በኢትዮጵያ እንግዲህ የኢንተርኔት ተጠቃሚዎች ቁጥር ወደ 23 ሚሊዮን መድረሱን ያመለክታል። አጠቃላይ ኢንተርኔት ተጠቃሚ ማለት ነው። ከዚህ መካከል ማህበራዊ ሚዲያ የሚጠቀመው ከ6 ሚሊዮን በታች ነው። ይህን እንደ አጠቃላይ data እንድትይዙልኝ እፈልጋለሁ። ይህንን በኢንስታግራም፣ በፌስቡክ፣ በትዊተር፣ በሌሎችም የማህበራዊ ሚዲያ አግባቦች በምናይበት ጊዜ የተለያዩ የቁጥር መረጃዎችን ማግኘት እንችላለን። የኔ መከራከሪያ ነጥቦች ማህበራዊ ሚዲያው ለምን ስጋት ሆነ? ማህበራዊ ሚዲያው የዲሞክራሲ ስርዓትን ለመገንባት ስጋት ለምንድን ነው የሆነው? የዲሞክራሲ ስርዓት ሲባል እንግዲህ የህግ የበላይነት መከበር፣ የዜጎች የሀሳብ ነጻነት፣ የዜጎች ተሳትፎ፣ መግባባት፣ የምርጫና ሌሎች የዲሞክራሲ ተቋማትን መገንባት ያጠቃልላል። እነዚህን ለማቆም ማህበራዊ ሚዲያው ይዞት የመጣው መዘዝ አለ። የመጀመሪያው ኃላፊነት የማይሰማው platform ነው። ማንኛውም ሰው ሀሳቡን በሚገልጽበት ጊዜ ሀሳቡን ለሚያደርሳቸው ሰዎች ምን ተጽዕኖ ይኑረው እሱም ተጠያቂ አይደለም። ህብረተሰቡ ላይም ስለሚያመጣው ተጽዕኖ ኃላፊነት አይወስድም። በዲሞክራሲ ስርዓት ውስጥ ኃላፊነት መውሰድ፣ ተጠያቂነት አንዱ መሰረታዊ ጉዳይ ነው። ስለዚህ ማህበራዊ ሚዲያው ኃላፊነት የማይወስድ platform ነው። ሌላው በመግባባት ላይ የተመሰረተ ስርዓት ለመዘርጋት ማህበራዊ ሚዲያው የመደማመጥ ባህልን የሚያጠፋ ነው። መጠላላት፣ አንዱን ከፍ አንዱን ዝቅ የሚያደርግ platform፣ ማንም ሰው የጊዜ የቦታ ገደብ የለበትም። የፈለገውን በየትኛውም ሁኔታ ይሁን የፈለገውን ሀሳብ ወደ ህብረተሰቡ የሚረጭበት platform ነው። ይሄ እንግዲህ በዚህ ሂደት የፍትህ ተቋማት ሚና ወደ ግለሰብ ውስን የቡድን ሚና፣ የግለሰብ ሚና እየሄደ ነው። በዲሞክራሲ ግንባታ ሂደት የፍትህ ተቋማት የሚባሉት እንደ ፍርድ ቤቶች፣ ፖሊስ፣ የሲቪክ ማህበራት ትልቅ ትልቅ ሚና አላቸው። የነሱን ሚና ግለሰቦች፣ ቡድኖች እየወሰዱት ነው። በአሁኑ ሰዓት ፍርድ ቤቶች ከሚወስኑት ይልቅ ፌስቡክ ላይ ስለ አንድ ግለሰብ የፍትህ ስርዓት ውሳኔ የሚሰጥበት ሆኗል። ይሄ በፍርድ ቤቶች ላይ የሚያመጣው ተጽዕኖ አለ። ህብረተሰቡን በሚወሰነው ውሳኔ ላይ እርግጠኛ እንዳይሆን እያደረገው ነው ያለው በአሁኑ ጊዜ ማለት ነው። ዲሞክራሲን ለመገንባት ግን እንደኛ ላለ ሀገር በተንጠለጠለ ወይም ደግሞ ሰው እርግጠኛ ባልሆነበት የፌስቡክና የማህበራዊ ድረገጽ platform ኦች ሳይሆን ጠንካራ ተቋማትን መፍጠር ግድ ይላል። የሌሎችን የበለጸጉ ሀገራትን በምናይበት ጊዜ ችግር ሲያጋጥማቸው በችግሩ የማይሸነፉት ተቋሞቻቸው ጠንካራ ናቸው። ስለዚህ በተቋማት ላይ ከመመስረት ይልቅ ወደ ማህበራዊ ሚዲያው የመምጣት ትልቅ ችግር አለ። ሌላው ሀገራዊ ሚስጥር እንዲባክን፣ መረጃዎች በግለሰቦች በቡድኖች እጅ እንዲወድቅ ሆኗል። በዚህ ሰዓት የወታደራዊ፣ የሀገራዊ ደህንነት፣ የውጭ ግንኙነት ጉዳዮች ሁሉ በግለሰቦች ተላልፈው የሚሰጡበት ጊዜ ላይ ነው ያለነው። ስለዚህ ሀገራዊ ሚስጥር የሚባል አለ። የትኛውም ሰው ሊያውቀው የማይገባ የተወሰኑ ተቋማት፣ የተወሰኑ መሪዎች፣ የተወሰኑ ግለሰቦች ብቻ በእጃቸው ሊኖር የሚችሉ ጉዳዮች አሉ። እነዚህ ጉዳዮች ከተቋማቱና ከነዛ ኃላፊነት ከተሰጣቸው አካላት ውጪ ህብረተሰቡ ወይም ሌሎች ኃይሎች በቀላሉ እንዲደርሳቸው የሚደረግበት ሁኔታ ሁሉ ተፈጥሯል ማለት ነው። ይሄ አንዱ ትልቅ ስጋት ነው። ለምሳሌ አሁን በዚህ ወቅት እንኳን ያለውን የመከላከያ ሰራዊት ሁኔታ ማየት እንችላለን። እንዲያውም ታስታውሱ ከሆነ ባለፈው ነሐሴ 3 የመከላከያ ሰራዊት መግለጫ ወጥቷል። መረጃ አታሰራጩ፣ መከላከያ በዚህ ወጣ በዚህ ገባ አትበሉ፣ ይሄን ሎጂስቲክስ ጭኗል አትበሉ። እንደዚህ ተብሎ ዲሞክራሲን ማምጣት አንችልም። እንደዚህ ተብሎ የሀገርን ደህንነት መጠበቅ አይቻልም። ስለዚህ መግለጫ በማውጣት አሁንም እንዲህ አይነት መግለጫዎች፣ እንዲህ አይነት ማሳሰቢያዎች የሚሰጡት ለማን ነው? አንደኛ እነዚህ ተቋማት ባለቤትነታቸው፣ ህጋዊነታቸው፣ የቁጥጥር ስርዓታቸው ኢትዮጵያ ውስጥ አይደለም። ፌስቡክን ካሊፎርኒያ ውስጥ ያለን ተቋም ወይም ደግሞ ሌላ ቦታ ያለን ድርጅት ልመና ካልሆነ በስተቀር መቆጣጠር አይቻልም። ይሄን counter attack ለማድረግ፣ በዚህ በኩል የሚመጣውን ችግር ለመቋቋም መዝጋት አንዱ አማራጭ ሊሆን ይችላል። በሚዘጋበት ጊዜ ሌሎች ከማህበራዊ ሚዲያ ወይም ደግሞ ከኢንተርኔት የሚገኙ እድሎችን አብሮ የሚዘጋ ነው። So side effect አለው ማለት ነው። ሌላ የሐሰተኛ መረጃዎች ናቸው። ቀደም ብዬ እንዳነሳሁት የትኛውንም ሀሳብ ሰው በየትኛውም ሁኔታ ይሁን ሰው ሊናደድ ይችላል። ጠጥቶ ያልሆነ ስሜት ውስጥ ሊሆን ይችላል። ሀሳብ ሊጽፍ ይችላል። ስለዚህ ማንኛውም ሰው በ normal ወይም ደግሞ ደህና በሆነበት ጊዜና ሌላ ስሜት ሲሰማው የሚጽፋቸው የሚያስተላልፋቸው መረጃዎች ትክክል አይደሉም። ያን ሁሉ ለዚህ ሁሉ የተጋለጠ ነው ማለት ነው። ሐሰተኛ መረጃዎች fake news የምንላቸው ማለት ነው። ህብረተሰቡ ያልሆነ ግንዛቤ እንዲይዝ የሚያደርጉ መረጃዎች ሁሉ የሚተላለፉበት ነው። ሐሰተኛ ፎቶ፣ ሐሰተኛ ጽሁፍ፣ edit የተደረገ ምስል፣ ሌላ ሀገር የተሰራን ጉዳይ እዚህ ሀገር እንደተደረገ ማድረግ፣ አንዳንድ ጊዜ የጎረቤት ሀገራትን የወታደራዊ እንቅስቃሴ ሁሉ ማምጣት፣ እንዲህ ሊያረጉን ነው ማድረግ፣ ይሄ deterrence ነው በራሱ ማለት ነው። ራሱን በራሱ እነንትና እንደዚህ እያደረጉ ነው፣ military training እያደረጉ ነው፣ so ሀገራችን እንደዚህ አደጋ ተጋርጦበታል የሚሉ የሐሰት መረጃዎች ሁሉ ለህብረተሰቡ inject የሚደረጉበት ነው። እንዳልኳችሁ ነው። ከአጠቃላይ ከ110 ሚሊዮን በላይ ከሆነው ህዝብ ውስጥ ማህበራዊ ሚዲያ ፌስቡክን ጨምሮ የሚጠቀሙት ከ6 ሚሊዮን አይበልጡም። አብዛኛው ደግሞ ይሄ ወጣቱ ነው። ከ25 ከ35 ባለው እድሜ ክልል ውስጥ የሚገኝ ነው። ይሄ አካል matured አይደለም፣ ወጣት ነው፣ ትኩስ ኃይል ነው። ነገሮችን የሚያገናዝብበት ጊዜ ላይኖረው ይችላል። ስለዚህ እነዚህ መረጃዎች ሁሉ የሚሰራጩበት ሁኔታ ነው ያለው። ለምሳሌ ባለፈው ሳምንት አዲስ አበባ ከፍተኛ ጉም ነበረ፣ የዛሬ 2 ሳምንት አካባቢ ማለት ነው። ማህበራዊ ሚዲያው ላይ ምን ተብሎ ነው የተወራው? ቦሌ ኤርፖርት ዝግ ነው። ዝግ አልሆነም። ዝግ የሆነው ለጊዜው ያለው ሁኔታ እስኪለቅ ድረስ አውሮፕላኖች ሌላ ቦታ እንዲያርፉ ነው የተደረገው። ይህን በማጣመም ግን ቦሌ ኤርፖርት ተዘግቷል። ሰው ምንድን ነው የሚያስበው? ለምንድን ነው የተዘጋው? ችግር አለ ማለት ነው። እንዲህ አይነት መረጃዎች የሚተላለፉበት ነው። መረጃን ማጋነን፣ ቁጥሮችን መጨመር ወይም መቀነስ፣ ምስሎችን መሰረዝ፣ መደለዝ፣ የግራፊክስ መረጃዎችን ማምጣት፣ እነዚህ ሁሉ አሁን ማህበራዊ ሚዲያው ላይ እንደፈለገ ማንም ሰው የሚያሰራጭበት እድል ነው ያለው። ይሄ ዲሞክራሲን በዚህ መልኩ ማምጣት እንችላለን ወይ? የጥላቻ መረጃዎች እንግዲህ አሁን የወጣው አዋጅ አለ። የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለመከላከል የወጣው አዋጅ ማለት ነው። እዛ ላይ ብዙ ጉዳዮች ይነሳሉ። ነገር ግን እሱን እንዴት ነው ተግባራዊ ማድረግ የሚቻለውን መፍትሄ አይሰጥም። አንድ ሰው 10 account አለው። ለምሳሌ በጠቅላይ ሚኒስትሩ ስም ገብታችሁ ብታዩ 10 አካውንቶች አሉ። ትክክለኛ account የትኛው ነው? ከ10ሩ ውስጥ እንግዲህ ከ3 ሚሊዮን በላይ ተከታይ ያለው አለ። 200 ምናምን ሺህ አለ፣ 7 ሺህ አለ፣ 45 ሺህ ተከታይ ያለው አለ። 45 ሺህ ተከታይ ቀላል አይደለም፣ በሐሰት ስም ማለት ነው። ስለዚህ የትኛው ነው ትክክል?
ውሳኔዎችን፣ ስምምነቶችን ቀድሞ የመወሰን፣ እንደዚህ ካልሆነ ይህን እርምጃ ውሰዱ ማለት፣ የፈጠራ መረጃዎችን ማራገብ፣ ቅድም እንዳልኩት ትልልቅ የብሮድካስት የሚዲያ ተቋማት እንዳይፈጠሩ በር መዝጋት፣ in reality ከመሳተፍ ይልቅ፣ practically እንደዚህ ቁጭ ብሎ ከመነጋገር ይልቅ በሩቅ ሆኖ fancy የሆኑ ነገሮችን ላይ ትኩረት ማድረግ፣ በተግባር የሌለ ነገር ግን ኦንላይን እዛው ላይ ሰው እዛ ላይ ትኩረት እንዲያደርግ የማድረግ ሁኔታዎች ናቸው። ከዛ ባለፈ በፖለቲካ መሪዎች፣ በታዋቂ ግለሰቦች ስም account መክፈት፣ በእነሱ ስም ገንዘብ መሰብሰብ፣ ስርቆትን ማምጣት፣ ሌብነትን ማምጣት፣ እንደገና የማህበራዊ ትስስር ገጾች የፈጠሩ ከሀገሪቱ ውጭ በሆኑ ህጎች ነው። እነሱ በሚሰሩባቸው ሀገራት ግብር ከፋይ ናቸው፣ የቁጥጥር ስርዓት አላቸው። ኢትዮጵያ ውስጥ ግን እሱን ማምጣት አይቻልም። የሚፈጠሩ ችግሮችን ለመፍታት የሚወሰዱ እርምጃዎች ቅድም ያነሳሁት ነው። እንግዲህ አንድ እርምጃ ሲወሰድ ሌላ ችግር የሚፈጠርበት ሁሉ ሁኔታ ነው የተፈጠረው ማለት ነው። ሌላው እነዚህን verify ማድረግ ወይም ደግሞ ሀሰተኛ መረጃዎች ሀሰተኛ መሆናቸውን ለመንገር መቸገር። እንዴት ነው ማረጋገጥ የሚቻለው? አንድ ፎቶግራፍ ትክክል አለመሆኑን የምናረጋግጠው እንዴት ነው? አሁንም ተመልሰን ሌላ ቴክኖሎጂዎችን ወደ ውጭ ነው የምናማትረው። በሀገራችን እነሱን ለመፍታት የትኛውም platform የለም። ስለዚህ ይሄ ከዲሞክራሲ ስርዓት ግንባታ አንጻር ከፍተኛ ችግር ያለበት ነው። እንግዲህ ሰዎች ከዚህ platform ይልቅ በሀገራቸው ጠንካራ የዲሞክራሲ ተቋማትን ለመገንባት መታተር ሲጠበቅባቸው፣ አሁን ግን እየሆነ ያለው በተቃራኒ ነው። አመሰግናለሁ።
ጓደኛዬ አቶ ስማቸው የጠቀሳቸው ነጥቦች በተግባር ያየናቸው የሚያሳስቡን ጉዳዮች እንደሆነ እገነዘባለሁ። ትክክል ነው። ነገር ግን ማህበራዊ ሚዲያ ይህንን ጉዳይ የፈጠሩት አይደለም። ማህበራዊ ሚዲያ መድረክ ነው። ማህበራዊ ሚዲያ መስታወት ነው እንጂ ምክንያት አይደለም። ምክንያትና ውጤት የሀገራችንን ውጣ ውረድ ወይም ደግሞ በሀገራችን እየተከሰቱ ያሉትን ችግሮች የፌስቡክ ችግር አድርጎ ማቅረብ ትክክል አይደለም። የኛ የራሳችን የ personality፣ የስብዕና፣ የአስተሳሰብ ችግሮች ሊሆኑ ይችላሉ። አንድ ሁለተኛው ምክንያት ግን መገናኛ ብዙሃኖቻችን፣ የተለመደው መገናኛ ብዙሃን ስራውን በአግባቡ ስለማይወጣ፣ እየሰራ ስላይደለ ሰዎች ወደ ማህበራዊ ሚዲያ ይሳባሉ። ማህበራዊ ሚዲያ በነገራችን ላይ ወይ እንደ ምግብ ወይ እንደ ጥሩ አስፓልት መንገድ ወይ እንደ ጥሩ መኪና ልናየው እንችላለን። በጥሩ አስፓልት መንገድ ላይ እየሄድን ስለወደቅን መንገዱ ነው ልንል አንችልም። መኪናችን ስለተገለበጠ የመኪና ችግር ነው ልንል አንችልም። የኛ የራሳችን ችግር ነው። እኛ ራሳችን ደግሞ ወደዚህ የገባነው ተገቢ የሆነ የማስተማር፣ ተገቢ የሆነ የትምህርት ዝርጋታ ስለሌለ ነው። ሰዎች የሚመለከተው አካል ቶሎ ብሎ መረጃ የማይሰጣቸው ከሆነ ወደ ማህበራዊ ሚዲያ መሄዳቸው ግድ ነው። በነገራችን ላይ የተጠቀሱት የማህበራዊ ሚዲያ ተጠቃሚዎች ቁጥር ትክክል ነው። ወደ 6% ይሆናሉ ነው የሚለው፣ ከ100 ስድስት ሰው ማለት ነው። አንዱ መሰረታዊ ችግርም ተጠቃሚዎች ትንሽ ስለሆኑ የማይጠቀመውን ሰው እንደፈለጉ እየነዱት ነው። ስለዚህ ተጠቃሚውን ማብዛት ነው ተገቢ የሚሆነው፣ መዝጋት ሳይሆን የማህበራዊ ሚዲያ የሚጠቀሙ ሰዎችን ማብዛት። ሁለተኛ ሰዎች የማይጠቀሙ ዝም የምንልም ብዙ አለን። እዚህ ለምሳሌ እዚህ አንድ ሰው ወጥቶ እዚህ አዳራሽ ውስጥ ቦምብ ፈነዳ ብሎ ቢጽፍ አንብበን ዝም ነው የምንለው። እዛው ነኝ እኔ ያለሁት ውሸት ነው የሚል ተበረታተን አንጽፍም። ስለዚህ የማህበራዊ ሚዲያ ችግር አይደለም። የማህበራዊ ሚዲያ መድረክ ነው። ግን ይህንን አላግባብ የተጠቀምንበት ሰዎች ነን። ከመገናኛ ብዙኃን ጋር ተያይዞ ሶስት መሰረታዊ ችግሮች አሉ በእኛ ሀገር። አንደኛው የመዋቅራዊ ችግር፣ የብሔር ብሔረሰቦች የሀብት ክፍፍል፣ የብሔር ብሔረሰቦች ግንኙነት በተገቢው ሁኔታ ክርክር እየተደረገበት አይደለም። ማህበራዊ ሚዲያው ይህንን ክርክር የማያደርግ ከሆነ social media ው ላይ መሰዳደብ ይሄዳል ህብረተሰብ ማለት ነው። ሁለተኛው ሌሎች አባባሽ ምክንያቶች ይኖራሉ። ለምሳሌ የ politicize የማድረግ ጉዳዮችን politicize ማድረግ። እኛ ራሳችን እኮ እዚህ ያለን ሰዎች ብንጠየቅ ከመጥፎ ነገርና ከጥሩ ነገር መጥፎ ነገርን ብዙ ጊዜ ነው like የምናደርገው አይደለም እንዴ? ብዙ ጊዜ ነው የምንጋራው። ለምን በነገራችን ላይ በማህበራዊ ሚዲያ በማንኛውም ሚዲያ ዋነኛ ቅጣት የሚባለው ዝም ማለት ነው። ዝም ማለት እንችላለን እኛ? መጥፎ ነገሮችን ዝም ማለት እንችላለን? ዝም ብለን እናሳልፋቸዋለን ነው ወይስ አስተያየት እንሰጥበታለን? ስድቡ ውስጥ የለንበትም? አብረን ካለንበት እኛ ራሳችንን ችግሩ እንጂ ማህበራዊ ሚዲያ አይደለም ለማለት ፈልጋለሁ። ስለዚህ ከሚዲያ አጠቃቀም ጋር በተያያዘ በሌሎች ሀገራት የ media literacy የሚባል ወይም ደግሞ የሚዲያ መሰረታዊ ክህሎት ትምህርት የሚባል ከአንደኛ ክፍል ጀምሮ የሚሰጥ አለ። እኛ ሀገር ይሄ ነገር የለም። በ2012 እኔ ያለሁበት አንድ team ወደ ከፍተኛ ትምህርት ሄደን አመልክተን እናውቃለን። በአግባቡ እንድንጠቀም ሰዎች ስለ ማህበራዊ ሚዲያ ባህሪና ምን እንደሆነና ክህሎት እንዲኖራቸው፣ በአጠቃቀም ዙሪያ ክህሎት እንዲኖራቸው ለማድረግ ትምህርት እየተሰጠ አይደለም። ዝም ብሎ ግን ትንሽ ሰዎች፣ የሆነ መዋቅር የተቆጣጠሩ ሰዎች ወይም አካላት መዝጋት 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 አለብን። ይሄ የቁጥጥር mentality ነው። በነገራችን ላይ የመቆጣጠር የመግዛት አስተሳሰብ ነው። እንዲያውም ማህበራዊ ሚዲያ ማህበረሰብን እኩል ያደረገ ነገር ነው። ቅድም ኃላፊነት አይሰማውም ብሏል አቶ ስማቸው። ግን ለምንድን ነው ከኔ የተሻለ አንተ ኃላፊነት የሚሰማህ? እኔ እናንተ እኮ አንድ ነን፣ አንድ አይነት ግለሰቦች ነን እኮ፣ አንድ አይነት አሰራር ነው ያለን። ለምንድን ነው ያኛው ሰውዬ ነው ቢቆጣጠረኝ የሚሻለው ብለን እንዴ? እኔ እንደዛ ማሰብ አልፈልግም። እኔ ራሴን እቆጣጠራለሁ። ማህበራዊ ሚዲያውን ተጠቅሜ እዚህ የመጣ ነውም ማህበራዊ ሚዲያውን እንደ መድረክ ተጠቅመን ነው። በነገራችን ላይ ይሄ ሂደት ራሱ የዲሞክራሲያዊ ስርዓት ግንባታ አንድ ማሳያ ነው። የመጣ ነው ግን በማህበራዊ ሚዲያ መድረክነት ነው። አመሰግናለሁ።
እንግዲህ አቶ በንቲ ምናልባት ቀደም ሲል ያነሱት አንድ በተለይ ከህጋዊነት ጋር ተያይዞ የትኛውን ህግ እንደሆነን ያልገባኝም። ፌስቡክ ያለው አሜሪካ ነው። እኛ admin ነን እንጂ control ማድረግ አንችልም። ለምሳሌ በዚህ ወቅት በርካታ አክቲቪስቶች፣ በርካታ ለሀገር ብዙ የሚጽፉ ሰዎች አካውንታቸው ተዘግቷል። ማስከፈት ይቻላል? አይቻልም። በዘመቻ ነው የሚዘጋው። Somebody የጥላቻ ንግግር እያደረገ ነው፣ እንትና በዚህ በዚህ ዙሪያ እንደዚህ እያደረገ ነው ተብሎ በርካታ ሰው ሪፖርት ካረገበት ይዘጋል። የትኛውንም ነገር ይጻፍ። የሰዎች ነጻነት የተገደበ አይደለም ወይ? ህግ ሲባል በየትኛው ህግ ነው የምንቆጣጠረው? በየትኛው መቆጣጠር እንችላለን ወይ የሚለው ለእኔ ጥያቄ ነው። ያነሱት አንዱ የአንቀጽ 29 ነው። አንቀጽ 29 እስከ መጨረሻው አላነበቡልንም። ሰው ማሰራጨት ይችላል። መረጃዎችን በፈለገው መንገድ የማሰራጨት መብት አለው። እውነት ነው። ማህበራዊ ሚዲያውም የዚህ አንዱ platform ነው ብለዋል። መጨረሻ ላይ ግን ምን ይላል? ጨርሰው አላነበቡልንም እንጂ የሰዎችን መብት የሚጥስ ከሆነ በህግ ይከለከላል ይላል። አብዛኛው ማህበራዊ ሚዲያው ላይ በጣም ብዙ ነገሮች የሰዎችን የማሰብ መብት የሚገድብ ነው። አንድ ሰው የራሱን post ወይም የራሱን ሀሳብ ማህበራዊ ሚዲያው ላይ ከጻፈ በኋላ ሰው share እንዲያደርግ እንጂ አስተያየት እንዲሰጥ የማይፈቅዱ አሉ። ካጋራ ሀሳቡን አስተያየት መስጠት መቻል አለበት። Restrict ይደረጋል። የሰዎችን ሀሳብ ይወሰዳል፣ ይሰረቃል። ስለዚህ ማህበራዊ ሚዲያው አሁንም እያወራን ያለነው ለዲሞክራሲ ስርዓት ግንባታ ስለሆነ ቀደም ብዬ እንዳነሳሁት ዲሞክራሲ ስርዓትን ለማስፈን፣ የተሻለ ከህዝብ በህዝብ ለህዝብ የሆነ አስተዳደር ለመፍጠር የህግ የበላይነት፣ የዜጎች ነጻነት መከበር መቻል አለበት። ተጠያቂነት ትልቁ ነገር ነው። ማንም ሰው ለሚሰራው ስራ ተጠያቂ ነው። ማህበራዊ ሚዲያው ግን ተጠያቂ አይደለም። ማንም ብድግ ብሎ አምስት 10 account ይከፍታል ወይም ደግሞ የራሱ ገጽ ይኖረዋል። Traceable አይደለም። የት ነው ያ ሰው ያለው? አውስትራሊያ ነው? አዲስ አበባ ነው? አሜሪካ ነው? የት ነው ያለው? እንዴት ነው መያዝ የሚቻለው? በምን አግባብ ነው ተጠያቂ መሆን የሚችለው? በየትኛውም አግባብ ተጠያቂ ማድረግ አይቻልም። ሪፖርት ነው የሚያደርገው መንግስት ወይም ግለሰቦች ለፌስቡክ ነው የሚናገሩት። ከፌስቡክ company ጋር የተደረገ መንግስታዊ ተግባቦት ወይም መንግስታዊ ስምምነት አለ ወይ? ስለዚህ አንድ ሀገር እንደ ሀገር፣ look፣ እንደ ሀገር በተወሰኑ የማህበራዊ ሚዲያ company ዎች ጥገኛ ሆነናል ማለት ነው። ሰሜን ኮሪያ መውሰድ እንችላለን። ሰሜን ኮሪያ የራሳቸው ማህበራዊ ትስስር ገጽ አላቸው። ነገር ግን intranet ነው። ከሀገሪቱ ውጭ communicate ማድረግ አትችልም። ይሄ ምናልባት የሀሳብ ነጻነትን መገደብ ምናምን ሊባል ይችላል። እነሱ አላሉም፣ እኛ ማለት አንችልም። ዲሞክራሲ የትኛው ነው? የኢትዮጵያ ዲሞክራሲ ነው? የአሜሪካ ዲሞክራሲ ነው? Best democracy in the world? እያየን ነው እኮ ታሊባን ምን እንደሚሰራ፣ እኛ ሀገር ላይ ምን እንደሚሰራ እያየን ነው። ስለዚህ ማህበራዊ ሚዲያው ይዞት የመጣው ጦስ እንጂ ለእኛ እድል አይደለም። ስለዚህ ምናልባት እኔ እንደ ሀገር የራሳችን intranet የሆነ control ሊደረግ የሚችል ግብር ከፋይ የሆነ company create ሲደረግ እዚህ የተሻለ እድል ሊመጣ ይችላል። ከዛ ውጭ ቋንቋው ለምሳሌ በ hate speech አለ፣ የጥላቻ ንግግር። እሱን ንግግር በምዕራባውያን ቋንቋ ከሆነ ራሱ አልጎሪዝሙ ያገኘዋል። እኛ ጋር የትኛው ቃል ነው፣ የትኛው symbol ነው የጥላቻ ንግግር? በእኛ የ local ቋንቋዎች ብዙ መልእክቶች ይተላለፋሉ። የጥላቻ ንግግር ይሁኑ አይሁኑ የምናውቀው እኛ ነን። Company ው አያውቀውም፣ አልጎሪዝሙ አያነበውም። ይሄን ይዘን እንዴት ነው የዲሞክራሲ fancy በሆነ ነገር company ው fraction of seconds close ቢያደርገው in the vacuum ማለት ነው። ተቋም የለንም። ስለዚህ የሀገራችን ሚዲያዎችን መገንባት፣ እነሱን መተቸት፣ እነሱን ማጠናከር ሲቻል በውጭ በተንጠለጠለ company ላይ ነው everybody የሚነጋገረው ማለት ነው። ስለዚህ አንዳንዱ ሰው በሚጽፈው ነገር ላይ በፈጠረው account እርግጠኛ አይደለም። Company ነገር ሊዘጋው ይችላል። ከዘጋው ሰውየው አየር ላይ ነው፣ ሞባይሉ ብቻ ነው የሚቀረው እጁ ላይ። So መሰረት በሌላቸው በሀገሪቱ ሕግ በማይተዳደሩ company ዎች ላይ depend የሆነ ስርዓት ነው እየገነባን ያለ ነው ማለት ነው። Post የሚደረጉት የሚጻፉት ጽሁፎች traceable አይደለም፣ ቅድም እንዳልኩት ማለት ነው። So የት ሆኖ እንደሚጽፈው ማረጋገጥ የማንችል ከሆነ በእኛ ስርዓት ላይ አሉታዊ እንጂ አዎንታዊ አስተዋጽኦ ሊያበረክት አይችልም። ያንን ነው እያልን ያለ ነው። እና ለምሳሌ ቅድም ያነሱት የተቃውሞ መግለጫ፣ ተቃውሞን መግለጽ ብቻ ለዲሞክራሲ ስርዓት እንደ ትልቅ ተሞክሮ ሊወሰድ ይችላል። ለምሳሌ የሙሐመድ ቧዚዝ ራሱን አቃጥሎ ወደ ማህበራዊ ሚዲያው መምጣት መላው የአረብ ሀገራትን አናውጧል። የትኛው ነው የተሻለ ዲሞክራሲ የገነባው? ሊቢያ ነች? ቱኒዚያ ነች? የመን ነች? የትኛው በዛ ስርዓት ውስጥ የተናጡ የትኛው ሀገር ነው የተሻለ ተሞክሮ ያለው? ማየት እንችላለን። ተሞክሮ ሮሂንግያን ማየት እንችላለን። የሮሂንግያ ሙስሊሞች፣ የስሪላንካ ሙስሊሞች ማንም የደረሰላቸው የለም። ለፌስቡክ 2020 ላይ የተጻፈ ደብዳቤ አለ። ኢትዮጵያ ውስጥም በተመሳሳይ ፌስቡክ ችግር እየፈጠረን ነው። የአሜሪካ ኮንግረስ አባላት ደብዳቤ ሁሉ እስከ መጻፍ ደርሰዋል። ይሄ ችግር እንደሚመጣ አሁን ያለው ማለት ነው። አብዛኛው አሁን ያለንበት ችግር የተባባሰው በማህበራዊ ሚዲያው ነው። የትም ሆኖ አንዳንዶቹ እዚህ ያለውን ችግር አሜሪካ ሆነው እንግሊዝ ሆነው መፍትሄ ለመስጠት ይሞክራሉ ማህበራዊ ሚዲያው ላይ። Even ከሀገሪቱ ሚዲያዎች በላይ ግለሰቦች ስለ ወቅታዊ ችግር ምን ጻፉ ይባላል። እነሱ ያሉት ውጪ ነው። Reality ውን የምንኖረው እኛ ነን፣ እውነቱን የምንኖረው ማለት ነው። So ከእውነተኛ ምንጩ መረጃን ማግኘት የማይቻልበት ስርዓት ነው ያለው። የዛ ሰውዬ account ሲዘጋ ሰው እጁ ላይ ምንም ነገር የለውም። በተግባር ከመስራት ይልቅ በሩቅ ሆኖ እዛ ላይ እንድንንጠለጠል ነው። ስለዚህ ሰው real ወይም ደግሞ እውነተኛ ተሳትፎ እንዳያደርግ ነው። እንዲህ አዳራሽ ላይ እንዳንገናኝ ነው ያለው። አንድ ላይ ሆነናል፣ ግን ተለያይተናል። ሩቅ የሆነው ደግሞ ይገናኛል። አመሰግናለሁ።
አሁን ለሁለቱም ጽሁፍ አቅራቢዎች አንዳንድ ጥያቄዎች በየተራ የሚመልሱት አቀራርባለሁ እንደ አወያይ። መጀመሪያ ለአቶ በንቲ፣ አሁን አሁን ማህበራዊ ሚዲያ በተለይ የውጭ መንግስታት በሌላው መንግስት ላይ ጣልቃ የሚገቡበት አንደኛው መሳሪያ እየሆነ መጥተዋል። የአሜሪካ የ2016 ምርጫ እንደ አብነት መውሰድ እንችላለን። Election meddling የሚባለው በተለይ እኛ ደግሞ በሌለን አቅም እንደዚህ አይነት ጫና የመፍጠሪያ platform የሚሆንበት እድል እንዴት ነው የሚያዩት የሚል ጥያቄ ነው ያለኝ። ሌላው ጥያቄ ለጋዜጠኛ ስማቸው፣ በመደበኛ ሚዲያዎች የማይሸፈኑ ብዙ ጠቃሚ የሆኑ ለዲሞክራሲ ወይም ደግሞ ለፖለቲካ አደረጃጀት ገፊ የሆኑ ነገሮች ያነሳል ማህበራዊ ሚዲያ። የ Arab Spring የሚባለውን ማንሳት እንችላለን። የ Black Lives Matters የሚለው፣ የሴቶች March to የሚሉ እና environment ማንሳት ይቻላል። እና ራሱ መደበኛ ሚዲያ የመንግስትም ይሁን የግል ሴንሰር ለማድረግም ለመደረግም የተጋለጠ ነው። ይሄ ከዛ ነፃ ነውና እነዚህ በመደበኛ ሚዲያ የማይሸፈኑ ነገር ግን ለዲሞክራሲ እድገት ጠቃሚ የሆኑ ነገሮች በምንድን ነው የሚካካሱት? በምንድን ነው የሚሸፈኑት ነው የሚሉት?
በዋናነት መቆጣጠር የማንችለው ነገር ነው ማህበራዊ ሚዲያ። እና በዚህ ማህበራዊ ሚዲያን እንደ መድረክ ተጠቅመን የተሻለ ነገር እንዴት ማምጣት እንችላለን የሚልና የ2016 የአሜሪካ ምርጫ፣ በነገራችን ላይ ርዕሱ የማህበራዊ ሚዲያ ለዲሞክራሲያዊ ስርዓት ግንባታ በኢትዮጵያ በእኛ ማህበራዊ ሁኔታ ነው።
እስካሁንም ለመረዳት የተቸገርነው ነገር ከዚህ በፊት መረጃዎች የሚተላለፉት ከአንድ ተቆጣጣሪ ጣቢያ ወደ ሌላው ከላይ ወደ ታች ብቻ ነበረ። የማህበራዊ ሚዲያ መምጣት ይህን ነገር ሙሉ በሙሉ ማጥፋት ባያጠፋም ነገር ግን ሌላ አቅጣጫ እንድንይዝም አድርጎናል። ማህበራዊ ሚዲያ የሚጨነቀው ስለ ተጠቃሚዎች ነው፣ ስለ መረጃ ተቀባዮች ነው፣ ስለ መረጃ ላኪዎች አይደለም። ስለዚህ ተቆጣጥረ ነው እኛ አስበንለት የሚል አስተሳሰብ አይሰራም በማህበራዊ ሚዲያ። መሰረታዊ ነገሩ ሌሎች የሚቆጣጠሩትን ማህበራዊ ሚዲያ እንዴት እኛ እንጠቀመዋለን የሚለው ዋናው መፍትሄ ዜጎችን ማብቃት ነው። ቋሚና ለትውልድ የሚተላለፍ ነገር የሚሆነው ዜጎችን ማብቃት ነው እንጂ ማህበራዊ ሚዲያን መዝጋት አይደለም፣ ወይም ደግሞ የማህበራዊ ሚዲያ ተቆጣጣሪ መፍጠር አይደለም። በተቆጣጣሪነት ላለፉት 3000 ዓመታት የኖርነው ነው። በነገራችን ላይ በተቆጣጣሪነት ግን ሰዎች እኛ ራሳችን ራሳችንን እንድንገዛ፣ ሌላኛው ሰው ልክ የኛ አይነት ፍላጎት ያለው መሆኑን እንድንረዳ፣ መብት እንድናከብር ትምህርት ነው የሚያስፈልገን። ማህበራዊ ሚዲያውን በአግባቡ መጠቀም የሚችል ዜጋ መፍጠር ነው ያለብን። አሁን በአሁኑ ሰዓት በሀገራችን ያለውን ጫና ለምሳሌ የውጭ ጣልቃ ገብነት የተባለው ማህበራዊ ሚዲያ ያለ ትዊተር እኛነታችንን በህይወት ራሱ ልናገኝ እንችል ነበር። አሁን ያ campaign፣ ያ የትዊተር ዘመቻ ወይም ደግሞ ክርክር እዛ መድረክ ላይ አሸናፊ ለመሆን የምናደርገው ጥረት እንደ ሀገር እንድንታወቅ አላደረገንም? ማህበራዊ ሚዲያ ባይኖር ኖሮ የታላቁ ህዳሴ ግድብን ሁኔታ እናቅ ነበረ? የውጭ ሀገር ተጽዕኖዎች ምን እንደሚመስሉ በትክክል ይሄ ነው ተጽዕኖ ማለት ባንችል መገመት እንችል ነበረ? መማማር እንችል ነበረ? ዓለም ላይ ኢትዮጵያ የምትባል ሀገር እንዲህ አይነት ነች፣ ፍላጎቷ ይሄ ነው። ባለፈው ለምሳሌ አንድ ባለስልጣን ከአሜሪካ ሲመጡ እጅግ በጣም ብዙ ቅብብሎች ነበሩ። Thanks to ይሄ ማህበራዊ ሚዲያ ይመስገንና ገና ከመምጣታቸው በፊት አጀንዳቸውን ይነግሩናል። አጀንዳቸውን አወቅን፣ ጥሩ አቋም እንይዛለን፣ ከመንግስት ጋር ከሚያስተዳድር አካል ጋር አብረን እንሆናለን። ፍላጎታችን አንድ አይነት ሆኖ ሲገኝ ጋብ ይላል ሁኔታው፣ ወይም ደግሞ መጫናቸውን ያቆማሉ። ነገር ግን በውስጣችን ያለውን ችግር ለመፍታት ግን ልክ እንደኔ የአንተ ፍላጎት አለ፣ አንተ የምትፈልገውን የሚመስል የኔ ፍላጎት አለ። ይህንን መከባበር አለብን። በአግባቡ ለመጠቀም ማህበረሰብ እንዲቀጥል አብረን እንድንኖር የሚያደርግ የማህበራዊ ሚዲያ አጠቃቀም ክህሎት ትምህርት ያስፈልጋል ነው እንጂ መቆጣጠር ተገቢ አይደለም። ስለዚህ የመጠቀም አቅማችን፣ ማህበራዊ ሚዲያን የመጠቀም አቅማችን እየዳበረ ከሄደ፣ ትምህርት የሚሰጠን ከሆነ፣ ትምህርት የምናገኝ ከሆነ መቋቋም እንችላለን። ተቆጣጣሪው የትኛውም ቦታ ቢሆን ለማለት ነው። አመሰግናለሁ።
አሁን ዋናው ክርክር እኛ control በማናደርገው ነገር ነው እየተከራከርን ያለ ነው። ተቋሙ የኛ አይደለም እኮ፣ እኛ admin ነን። Admin ደግሞ ከፈለገ በሰከንዶች ውስጥ ሊዘጋ የሚችል ጉዳይ ነው የያዝነው ነው። እውነት ነው። ማህበራዊ ሚዲያው፣ conventional ሚዲያው የራሱ editorial አለው፣ managerial process አለው። መረጃዎች ምን effect እንደሚኖራቸው ቀድሞ ያውቃል። አንዳንድ ጊዜ ጉዳዮች ቢኖሩም ለህዝብ እንዳይደርሱ ይደረጋሉ። ከሚሰራጩና ከማይሰራጩ cost benefit analysis ይሰራል። ከሚተላለፉ ይልቅ ባይተላለፉ ጠቀሜታ የሚኖራቸው ከሆነ ሳይተላለፉ ይቀራሉ። ማህበራዊ ሚዲያው እንደዚህ አይነት ኃላፊነት ብሎ ነገር የለም። ትዊተር፣ የትዊተር ዘመቻ በነገራችን ላይ የምንቃወመው ራሳቸውን በራሳቸው tool ነው። ምዕራባውያን ብለን ትዊተር ላይ እንወጣለን። ትዊተር የምዕራባውያን ነው። ከፈለጉ የሀገሪቱን close ያደርጉታል። ስለዚህ ከዜሮ ነው የምንጀምረው ማለት ነው። ምንም platform የለም። የኛ ባልሆነ ነገር እንደ ባለቤት ማውራት አንችልም ነው የመጀመሪያው። Where is the company? የታል ኩባንያው? እኛ ከፍለን በራሳችን control የሚያደርጉት ለእኛ ግብር ከፋይ company አይደለም። ያ responsible አይደለም። እኛም የምናመጣው ጉዳይ ብዙ ነገሮችን ማንሳት እንችላለን። ይሄ ዋናው ሚዲያ ያልሰራው ማህበራዊ ሚዲያ ያመጣው ነገር ግን ያገኘነው ምንድን ነው ነው ያገኘነው ምንድን ነው? ለምሳሌ አቶ በንቲ ያነሱት አለ። የዩኤስአይዲ ኃላፊ ወደዚህ ሲመጡ አጀንዳቸውን ቀድመው ነግረውናል። ልናውቅ አንችልም። ሰው አስተያየት ስለሰጠ አጀንዳቸውን አወቀ ማለት አይደለም። ዊ ካንት፣ ልናገኘው አንችልም። የዩኤስአይዲ ኃላፊ እዚህ መጥተው ምን እንደው ፍላጎታቸው ማህበራዊ ሚዲያ ላይ ብቻ ሀሳብ አስተያየት ስለተሰጠ ዋናውን አጀንዳ ማግኘት አይደለም፣ እሱ አይደለም። Because አጠቃላይ እነዚህ የማህበራዊ ሚዲያዎቹ በእኛ የተፈጠሩ በእኛ control የተደረጉ አይደሉም። ለምሳሌ ቅድም ያነሳሁት የግለሰቦች ገጾች ይዘጋሉ። ማን ዘጋቸው አናቅም። ለምን ተዘጉ አናቅም። በምን መልኩ ነው የምንጠይቀው? ማስከፈት እንችላለን ወይ? አንችልም። ይሄ ባለበት ሁኔታ quote unquote ይሄ የምንነጋገርበትን የዲሞክራሲ ስርዓት ግንባታ ለማስፈን አንችልም ነው የኛ ሀሳብ። ከማህበራዊ ሚዲያው ቢዘጋ on the vacuum ከምንሆን ይልቅ የኛ የፍትህ ተቋማት፣ ዋናዎቹ የሚዲያ ተቋማት እንዲጠነክሩ መስራት ነው። እነሱ ተቋማት responsible ናቸው። አንድ ዩቲዩብ ያለው ግለሰብ video editor ኡ ራሱ ነው፣ editorial አጽዳቂው ራሱ ነው፣ issue የሚመርጠው ራሱ ነው፣ ካሜራማን ራሱ ነው። ሁሉንም አንድ ግለሰብ ነው። አንድ ግለሰብ in millions ተደራሽ ይሆናል። የአንድ ሰው ሀሳብ 10 ሀሳብ ቢያስተላልፍ ከ10ሩ አንዱ ስህተት ሊሆን ይችላል። ያ ስህተት ለምን ያክል ህዝብ እንደሚደርስ መገንዘብ እንችላለን። እንደዚህ አይነት platform ኦች ናቸው አሁን የተፈጠሩት። አንድ ግለሰብ ብዙ ነገሮችን፣ ብዙ ስህተት የሆኑ ጉዳዮችን ሊያሰራጭ የሚችልበት ሁኔታ ነው እየተፈጠረ ያለው። ለዛ ነው ለዲሞክራሲ ስርዓት ግንባታችን አደጋ ነው እያልን የምንለው ማለት ነው። አመሰግናለሁ።
ከዚህ በመቀጠል ለእያንዳንዱ አቅራቢ ከታዳሚዎች አራት አራት ጥያቄዎች እንዲቀርብ እድል እሰጣለሁ።
ስሜ ናሆም መስፍን ይባላል። ከሳይንስ ሼርድ ካምፓስ ነው የመጣሁት እና ለአቶ በንቲ ያለኝ ጥያቄ እነዚህ ሀሰተኛ መረጃዎችን እንዴት ልንለያቸው እንችላለን እና ከለየናቸውም በኋላ ምን አይነት እርምጃዎች ልንወስድ እንችላለን? ያው የአንቀጽ 29 ላይ ያለውን መብታቸውን፣ የዲሞክራሲ መብታቸውን ሳንጋፋ ምን አይነት ውሳኔዎች ልንወስድ እንችላለን በሚለው ነበር።
እሺ፣ አመሰግናለሁ። ተክለ ሃይማኖት ማሞ እባላለሁ። ከአዲስ አበባ ዩኒቨርሲቲ ሬዲዮ ነው የመጣሁት። ለአቶ በንቲ አንድ ጥያቄ ከተሰጠኝ ደቂቃ አኳያ፣ እንግዲህ እርስዎ እንዳሉት ሀሳብ በነጻነት የመግለጽ መብት ያለ ገደብ በደንብ አስረድተዋል። ሀገራችን ውስጥ እስካሁን ላየነው መፈናቀል፣ የዜጎች መገደል፣ ከቦታ ቦታ ደግሞ በጅምላ ከሀገር እስከ መውጣት ለነበረው የሀገሪቱ ምስቅልቅል ውስጥ እንድትገባ ያደረገው ምናልባት ማህበራዊ ሚዲያ ለዚህ አስተዋጽኦ አላደረገም ብለው ያምናሉ ወይ? ይህንን እንዲመልሱልኝ ፈልጌ ነው። ከዚያ ባሻገር ሰዎች ማንነታቸውን ደብቀው የግል ፍላጎታቸውን ማህበረሰቡ ላይ ጭነው ምናልባት ሀገራችን አሁን እንድትደርስበት ለደረሰችበት ምስቅልቅል ህይወት ያስ የበኩሉን አስተዋጽኦ አላረገም ብለው ያምናሉ? ይህንን እንዲያብራሩልኝ ፈልጌ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በፍቃዱ ድሪባ እባላለሁ። ከኢትዮጵያ ሰብአዊ መብት ተሟጋች ማዕከል ነው የመጣሁት። የኔ ጥያቄ ለአቶ በንቲ ነው። አሁን ዲሞክራሲ ስንል በራሱ በድሮ በ traditional በሆነው way ላይ the relation between citizen and the state ነው ወይንም the government ነው እና አሁን ግን የ social media ራሱ ሌላ platform ይዞ መጥቷል። Another kind of government ነው የሚመስሉት የ social media ው ራሱ ማለት ነው። ምክንያቱም ዙከርበርግ በራሱ ከአንድ ሀያል ሀገር ባልተናነሰ ሁኔታ የማንቀጥቀጥ አቅም ላይ እየደረሰ ያለበት ሁኔታ ነው። ስለዚህ እኛ relation ኣችን ከመንግስት ጋር ብቻ ሳይሆን ከዛ company ጋር ነው እና ከሱ ጋር ያለንን፣ ሶስተኛ ወገን ጋር ያለንን ይሄ triangular የሆነውን relationship እንዴት ነው guide ማድረግ የሚቻለው? የሆነ ቀን ተነስቶ privacy ያችንን እንደፈለገ ቢወስደው በዚህ ራሱ ዲሞክራሲያዊ መብቴ ተነካ ማለት ነው። ወይንም ደግሞ data ዬን በሙሉ ቢወስደው፣ በብዛት encrypted የማይሆኑ ስለሆኑ ማለት ነው። ስለዚህ ከዚህ ከአልጎሪዝሙ ጋር ከ company ው ማንነት ጋር ምናምን በተገናኘ ያለውንስ ይህን triangular relationship እንዴት ያዩታል ነው የሚለው። አመሰግናለሁ።
እሺ፣ ስሜ በእምነት ጸጋዬ ነው። የመጣሁት ከ American College of Technology ነው። አዲስ platform ብንፈጥር የሀገራዊ የሆነ ዲጂታል መታወቂያ ደግሞ እየተጠቀምን ስለሆነ በዲጂታል መታወቂያ አንድ ሰው አንድ account ብቻ በመንግስታዊ ደረጃ ሄደን አንድ account መክፈት የምንችልበት platform ብንፈጥር solution ሊሆን አይችልም ወይ የሚለውን ጥያቄ ነው።
እሺ፣ ስሜ ዮርዳኖስ ፈለቀ እባላለሁ። የመጣሁት Vision Ethiopian Congress for Democracy ን ወክዬና አራተኛ ዓመት አዲስ አበባ ዩኒቨርሲቲ የህግ ተማሪ ነኝ። ጥያቄ ለአቶ ስማቸው ነው። አቶ ስማቸው ባቀረቡት ክርክር ላይ ብዙውን focus ያደረጉት ቁጥጥር ላይ ነው። ቁጥጥሩ እኛ እጅ ላይ አይደለንም admin ነን ነው እንጂ የሚለው እሱ ብቻ አይደለም ችግሩ። ምናልባትም እኛ አሁን ለምሳሌ ትራፊክን ብንመለከት የትራፊክ ቁጥጥሮች አሉ። ሰዎች ግን ከማጥፋት አይወሰኑም። ቁጥጥር ብቻ አይደለም ሰዎችን እንዳያጠፉ የሚያደርጋቸው። ምናልባትም እኛ ሀገር ላይ ዲሞክራሲን የምናየው ዲሞክራሲያዊ መብቴ ነው ነው እንጂ ዲሞክራሲያዊ ግዴታዬ ነው የሚል ትውልድ የለም። አብዛኛውን ነገር ከመብት ጋር ነው የምናያይዘው እንጂ ግዴታውን አይደለም። ምናልባት እኛ ሰዎች ግዴቶቻችንን ብንወጣ፣ ሚዲያ ላይ ያሉንን ሰዎችን ላለመንካት መብታችንን ብቻ reflect የምናደርግ ቢሆን ይሄ ነገር አይቀረፍም ወይ የሚለውን ነው ለመጠየቅ የምፈልገው። አመሰግናለሁ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ሻምበል ጥላሁን እባላለሁ። ከኢትዮጵያ ዜና አገልግሎት ነው የመጣሁት። የእኔ ጥያቄ ለጋዜጠኛ ስማቸው፣ አሁን እሶ እያጎሉ ያሉት አሉታዊ ጎኑን ነው እንጂ ጠቀሜታውን አይደለም። በአብዛኛው አሉታዊ ጎኑ ላይ ነው ትኩረት አድርገው ሲሰሩ የነበረውና አዎንታዊ ጎን የለውም ወይ? ዓለም እንዲነጋገርበት፣ አዳዲስ አጀንዳዎች እንዲመጡ፣ ብዙ ለውጦች እንዲከሰቱ አላረገም ወይ? እንደገናም ያነሷቸው ነጥቦች በሰው አገር ቁጥጥር ስር ያለ platform ስለሆነ አንድ ቀን እንዲህ ይሆናል። ሬዲዮኑ ቴሌቪዥኑስ በምንወጣበት ሳተላይት እኮ የሰው ሀገር ነው። እነሱም እኮ block ቢያደርጉት ወይም እንትናችንን ቢያቋርጡት ቴሌቪዥንም ላንጠቀም እንችላለን። እሱ ብቻ እንደ አንድ backdrop መሆን ይችላል ወይ? ጠቀሜታው አይጎላም ወይ?
ስሜ ፍሬው አበበ እባላለሁ። የድሬ ቲዩብ ዋና አዘጋጅ ነኝ። ለአቶ ስማቸው የማቀርበው ጥያቄ ምንድን ነው? በአመዛኙ እንግዲህ ያው የክርክሩን ባህሪ ስለሆነ ጉድለቱ ላይ ወይም ስጋቱ ላይ ነው ያተኮሩት እና ምን ይሁን ነው መጨረሻው የእርስዎ ሀሳብ? ማለት ለምሳሌ ካነሷቸው ነገሮች መቆጣጠር እንደማይቻል ያነሱት ነገር አለ። የምዕራባውያን መሳሪያ መሆኑንም ያነሱት ነገር አለ። መቆጣጠር ካልቻልን እነዚህ social media ዎች ይዘጉ የሚል መፍትሄ ነው ያሉት ወይስ ሌላ አማራጭ አሉት ለማለት ነው። አመሰግናለሁ።
በህዝብ፣ በመንግስትና በማህበራዊ ሚዲያ ባለቤቶች ወይም ደግሞ በማህበራዊ ሚዲያ company ዎች መካከል ያለው ግንኙነት ወይም ይሄ triangular relationship እንዴት ነው? ይሄ በጣም ከባድ ጥያቄ ነው። በነገራችን ላይ የማህበራዊ ሚዲያ ከመጣበት፣ አገልግሎት ላይ ከዋለበት ጊዜ አንጻር እጅግ በጣም ወጣት የሚባል ፈጠራ ነው። ቅድምም እንዳልኩት 28 ዓመቱ ነው። በዚህ ላይ እጅግ በጣም ብዙ ክርክር ነው እየተካሄደ ያለው። እንደው ውስብስብ ሀልዮት የሚባል፣ በእኔ ንባብ ውስብስብ ሀልዮት ወይም complexity theory የሚባል አንድ ይህንን ለመረዳት የሚሞክር ሀልዮት አንብቤ ያለሁኝ። ምንድን ነው የሚለው? እንደ ግለሰብ ዝም ብለን ስንሆን chaos፣ ረብሻ፣ ችግር የምንፈጥር ከሆነና እንደ ተቋም ደግሞ ስንሆን ቁጥጥር የሚበዛብን፣ ሀሳባችንን እንዳንገልጽ የምንገደብ ከሆነ የነኚህ መሀል እንዴት ነው የምናደርገው የሚል ክርክር አሁንም የቀጠለ ክርክር ነው። ነገር ግን የማህበራዊ ሚዲያ በጎ ጎኑ ማህበራዊ ሚዲያ ምንጮቻቸው አንድ ብቻ አይደለም፣ የተለያዩ source ኦች ናቸው። አለቆች ከበዙ የመጣላት እድላችን ትንሽ ነው የሚሆነው። በነገራችን ላይ ማለት በዓለም አቀፍ ደረጃ ለምሳሌ ሁለት ሀያላን ካሉ ወደ ጦርነት የመግባት፣ ዓለም ወደ ጦርነት የመግባት እድሏ ሰፊ ነው። ሶስት አራት ከሆነ፣ አምስት ከሆነ ወደ ጦርነት የመግባታችን ወይም ደግሞ ወደ ግጭት የመግባት እድላችን እያነሰ ነው የሚሄደው። ልክ እንደዛ እረዳለሁኝ። የፌስቡክ ባለቤት እንደ አንድ መንግስት ወይም ደግሞ ከዛ በላይ power ይኖረዋል። እንደውም በእኛ እውቀት፣ እኛ እውቀታችንን እዛ፣ እኛ ስል ማንኛውም እዛ ላይ የሚጠቀም ሰው ነው። እውቀታችንን እንሰጣለን። ያንን እውቀት እየሸጠ ነው ጭራሽ እኛ ለሱ እንደውም ባሪያው ነን፣ slave ነን፣ አየር ላይ የሚሸጠን እቃዎቹ ነን፣ commodity ነን፣ after all ሰዎችም ልንባል አንችልም የሚል ክርክር አለ። ይህን ልንክደው አንችልም። እውነታውን መጋፈጥ፣ የማናመልጠውን ነገር ተጋፍጠን ነው መፍትሄ መፈለግ የምንችለው ማለት ነው። እና አቶ ፈቃዱ ለጠየቀኝ ጥያቄ አንድና አንድ ይሄ ነው መልሱ ልልህ አልችልም። ግን የተረዳሁት ማውቀው ክርክር ላጋራው፣ ለቤቱ ላጋራው የምፈልገው ክርክር ይሄ ነው። ገና ተጠንቶ ያላለቀ ነጥብ ነው። ትኩረት የሚፈልግ ጉዳይ ነው። በዛ ውስጥ ግን ተጠቃሚነታችን እንዳለ መረሳት የለበትም ማለት እፈልጋለሁ። ኃላፊነት የማይሰማቸው ግለሰቦች እጅ ከሆነ ችግር መፍጠሩ አይቀርም። ሹፍርና መቻል የማይችል ምንድነው፣ ሹፍርና ስልጠና የሌለው ሰው መኪና መንዳት ከጀመረ መገልበጡ፣ ችግር ውስጥ መግባቱ አይቀርም። ለዛ ነው ማስተማር ያስፈልጋል። እኛ ሀገር እኮ ትምህርት የለም እኮ፣ አይደለም እንዴ? ስለ ማህበራዊ ሚዲያ ባህሪ የአንድ ሰዓት ትምህርት አለ? እንዴት ነው? አንደኛው ጥያቄ ላይ የሚመጣ ነው ይሄ። እንዴት ነው የውሸት መረጃን መለየት የምንችለው? ይሄ እኮ በጣም ሰፊ ትምህርት የሚፈልግ ነገር ነው። ቅድም በክርክሬ ላይ እንዳቀረብኩት በሌሎች ሀገራት አንደኛ ክፍል ጀምሮ ነው የሚማሩት። ለምን? ለምሳሌ ፊልም እንዴት ይሰራል? የፊልም ባህሪ እንዴት ነው? አኒሜሽን ምንድን ነው? በዛ እንዳይመሰጡ ወይም እውነት መስሏቸው ችግር ውስጥ እንዳይገቡ። ጥናቶች የሚያመለክቱት እንዲያውም በታዳጊ ሀገራት ፊልም አይተው ሰዎች ወላጆቻቸውን የገደሉ ልጆች አሉ። Actor አይሞትም ብለው የአባታቸውን ሽጉጥ አንስተው የገደሉ ሰዎች አሉ። ይሄ የትምህርት ማጣት ነው እንጂ ሽጉጡ አይደለም ምክንያቱ። እያስተማርን አይደለም፣ ትምህርት እየተካሄደ አይደለም። ኑ እንቆጣጠራችሁ የሚለው ሰው ነው የበዛው እንጂ እናስተምር ይሄው platform የሚል የለም ነው። Cause and effect አይደለም። ይሄ ልክ እሱ በመሆኑ ምክንያት ከዛ በፊት መፈናቀል የለም እንዴ? ከዛ በፊት መገደል አልነበረም እንዴ? አሁን ያለውን መገደል ለማጣጣል አይደለም፣ ዜሮ ለማድረግ አይደለም። ግን የኛ ባህሪያችን የመቆጣጠር፣ የመጣላት፣ የመጋጨት ስለሆነ ነው እንጂ ማህበራዊ ሚዲያ ስለመጣ አይደለም እንደዚህ የሆን ነው። ራሳችንን መፈተሽ ነው ያለብን። ወደ ማህበራዊ ሚዲያ መሄድ የለብንም ነው። ህጋዊ መሰረቱን የተባለው ሁለተኛው ጥያቄ ህግ ወጥቷል። ለምሳሌ የጥላቻ ንግግርና የሐሰተኛ መረጃ ስርጭት የመቆጣጠር ህግ መኖር አለበት። ህግ ዝም ብሎ ግለሰብ ስለሆን አናጠፋም ማለት አይደለም። ህግ ማለት መኖር አለበት። ግን ህግ ሰዎችን ለማፈን፣ ሀሳባቸውን እኛ ባልነው መሰረት ብቻ እንዲናገሩ ለማድረግ ግን መሆን የለበትም። ማህበራዊ ሚዲያ አንድ የፈታው ችግር ይሄንን ነው። ቅድም አሁንም አቶ ስማቸው የሚናገሩት ነገር ከመቆጣጠር እንውጣ። አሁን ማብቃት ነው ዘመኑ፣ የማብቃት ነው፣ የመቆጣጠር አይደለም። ማንንም መቆጣጠር አትችልም፣ አይቻልም። በቃ ግን መረጃ የሚደርሰውን ሰው ማብቃት እንችላለን። ልጆቻችንን፣ ወንድሞቻችንን፣ እህቶቻችንን መረጃ እንደዚህ ነው፣ ይሄ እንዲህ አይነት መረጃ ሲመጣ እንዲህ እንዲህ እዩ ማለት አለብን ለማለት ነው። የሐሰተኛ መረጃ እንዴት እንለያለን? ናሆም ደስ ብሎኛል ተማሪ ነኝ ስላልከኝ፣ ምክንያቱም ስለ እናንተ ነው የምናወራው፣ ስለ ወደፊት ትውልድ ነው እየተወራ ያለው። ሐሰተኛ መረጃን እንዴት መለየት እንችላለን? በዚህ ደቂቃ ልነግርህ አልችልም፣ ከባድ ነገር ነው። አንደኛው ግን የሰውን trustworthiness ወይም ደግሞ የሰውን ታማኒነት ለማወቅ አንደኛ የተለያዩ አማራጮችን መጠቀም። አንድ ሰው ያለው አንድ ጊዜ የተጻፈውን ብቻ መውሰድ ተገቢ አይደለም። ተደጋግሞ ያ ነገር መጻፉን ከሌላ አቅጣጫ መጻፉንም ማረጋገጥ አለብን፣ ማየት አለብን። በነገራችን ላይ የሚረብሹትን ሰዎች እኛ ፌስቡካችን ላይ እኮ እናውቃቸዋለን። አይደለም እንዴ? አሁን እናንተ ጋር ከ20 ሰው ሶስት ሰዎች የሚሳደቡ ከሆነ አእምሯችሁ የሚያዘው በተሳደቡት ሰዎች ነው። በቃ ችግር ተፈጥሯል አሉ ምናምን ብላችሁ ነው የምትሄዱት። እኔ እንደዛ ነኝ። 20 friend ኦች አሉ፣ ግን ያንን ችግር የጻፉትን ሰዎች አውቃቸዋለሁ። የት እንደሚሰሩ እነማን እንደሆኑ አውቃቸዋለሁ። ለእነሱ ስድብ አልጽፍም፣ ወይም comment አላረግም፣ ወይም like አላረግም። የምቀጣው ዝም በማለት ነው። የመገናኛ ብዙሃን የመረጃ ስርጭት ዋናው መቅጫ ዝምታ ነው ብያለሁ። የማይሆነውን ነገር ዝም ማለት punishment ነው። እነሱ ለ like ነው የሚጽፉት፣ ለ comment ሲሰዳደቡ ለመዋል የሚጽፉ እኮ አሉ። እነሱን ዝም በማለት ነው መቅጣት የምንችለው እና መፍትሄው ግን በመማር ነው። በአንድ ቀን ይሄ ነው ይሄ ነው ብቻ ብዬ ለይቼ ልነግርህ አልችልም። ናሆም ከይቅርታ ጋር አመሰግናለሁ።
አመሰግናለሁ። አብዛኞቹ ጥያቄዎቹ የተገናኙ ናቸው። የመጀመሪያው መያዝ ያለበት መቆጣጠር የሚለው እንዳጠቃላይ አሁን አንድ ስራ ሲሰራ ሰው ስራ ይጀምራል። ስራ ጀምሮ ከሚሰራው ስራ በወጣ ቁጥር እንደሚቀጣ ወይም ደግሞ ኃላፊነት እንደሚወስድ ያውቃል። ያ የለም ነው። አሁን ሰዎች አይጻፉ አይናገሩ አይደለም፣ የሚጽፉትን አናቃቸውም ነው እኮ እያልን ያለ ነው። የሚጽፉት የሚታወቁትማ እኮ አይደለም። አሁን የሚታወቁት ላይ አይደለም ችግሩ። አቶ በንቲ የሚረብሹ ሰዎችን እናውቃቸዋለን፣ አያውቋቸውም። በእርግጠኝነት በዚህ ልክ መናገር ይችላል። አናቃቸውም። በጠቅላይ ሚኒስትሩ ስም 10 ሰው account ከፍቷል። መቼም እሳቸው አይከፍቱትም። እነማን ናቸው እነዚህ ሰዎች? የት ነው የሚኖሩት? አናቃቸውም ነው። የቁጥጥር ስርዓት ይኑር ሲባል ኃላፊነት የሚወስድ፣ ለሚሰራው ስራ ተጠያቂ የሚሆን አካል ይኑር ነው እንጂ አትጻፉ፣ ይሄን አታድርጉ አይደለም። ይሄን በዚህ እንድትገነዘቡት። የመጀመሪያው ወንድሜ ያነሳው መፍትሄ ነው።
እኔም የመጨረሻ መፍትሄ እሱ ነው የሚል ሀሳብ አለኝ። Offensive የሆኑ ቃላትን በ fake account የሚጻፉ ነገሮችን ልንቋቋማቸው የምንችለው አሁን ባለው አሰራር አይደለም። የራሳችን platform create ስናደርግ፣ የራሳችን የትስስር ገጽ ሲኖረን ነው። እንደዛ ከሆነ የምናወጣበት መንገድ restrict ስለሚሆን፣ በእኛ ተቋማት ቁጥጥር ስር ስለሚሆን ማን ምን ይጽፋል፣ ማን ምን ተናገረ የሚለውን control ለማድረግ ይቻላል። አሁን ግን የሚጽፈው ሰው traceable አይደለም። ዱካው የት ነው? የት ነው? አንድ ሰው 10 ቦታ ላይ ይጽፋል። አንዱ ጋር ስለ መልካምነት ይሰብካል፣ ሌላ account ኡ ላይ ሀገር እንዲፈርስ ይጽፋል። ይሄ ነው እየሆነ ያለው። ይሄ በመሆኑ ነው እንጂ አንዱ solution አንተ ያስቀመጥከው ነው። የኛ የራሳችን፣ ሌሎች ሀገራት ለምሳሌ የቻይናዎች የራሳቸው ትስስር ገጽ አላቸው። ፌስቡክ አይጠቀሙም። Period። ስለዚህ እዛ ላይ ማን ምን ጻፈ they know it፣ ያውቁታል። ሌሎችም ራሻ አላት። ቅድም እንዳነሳሁት የሰሜን ኮሪያን ምናልባት በመልካምነት የምትጠቀስ ሀገር ላትሆን ትችላለች። ነገር ግን የራሳቸው የትስስር ገጽ አላቸው፣ ራሳቸው control የሚያደርጉት። ለምንድን ነው እኛ ይሄን ያክል ማህበራዊ ሚዲያው የሚያምሰው? በሱ ላይ መንግስት መግለጫ የሚሰጠው? መግለጫውም ይሄን አደርጋለሁ አይደለም፣ እባካችሁ ነው። ግለሰቦችም እባካችሁ ይላሉ፣ በመንግስት ደረጃም እንደዛ ይባላል። እና ይሄ መፍትሄው የራሳችን platform create ስናደርግ ነው። ሌላ ቁጥጥር ላይ አተኩሯል የሚለው ይሄ ነው። ኃላፊነት የሚወስድ አካል ይኖር ነው። ጠቀሜታውን ሳይሆን አሉታዊ ጎኑን ነው። እውነት ነው። እኔ መከራከሪያ ነጥቤ አሉታዊ ጎኑ ያመዝናል ነው። አሉታዊ ጎን ነው እያየን ያለ ነው። ለምሳሌ የፌስቡክን የሌሎች የትስስር ገጾችን ተቋማቱ create የተደረጉት በውጭ ዜጎች ነው። ውጭ ሀገራት ላይ ነው የሚኖሩት። Company ው ግብር ከፋይ ነው፣ responsible ነው እዛ ባለበት ሀገር። እኛ ላይ ግን ይህ አይሆንም። ሬዲዮና ቲቪ የስርጭት አውታራቸው እዛ ነው። እውነት ነው። ሬዲዮና ቲቪ ላይ አልተፈጠረም እኮ፣ because responsible ናቸው ለእያንዳንዱ ነገር። አሃዱ ሬዲዮ አንድ ነገር ቢያደርግ፣ ሸገር አንድ ነገር ቢያደርግ፣ ፋና ሬዲዮ አንድ ነገር ቢያደርግ ተጠያቂ ነው። ለሚጽፈው ለሚያሰራጨው መረጃ በሙሉ ኃላፊነቱን ይወስዳል። ማህበራዊ ሚዲያ እንደዛ አይደለም። እንደዛ ስላልሆነ ነው። ስለዚህ ልዩነት አላቸው ሁለቱ። ኃላፊነቱን የሚወስድ፣ ለሚጻፈው ነገር ለሚሰራጨው መልእክት ተጠያቂ የሚሆን አካል ቢሆን እዚህ ጋር መነጋገር አይጠበቅብንም። ስለዚህ ማንም ሰው ኃላፊነት ወስዶ አሁንም እኮ በመልካምነት ብዙ የሚሰሩ ሰዎች አሉ። ነገር ግን እሱን override አድርጎታል፣ ያኛው ከልሎታል። ያለው ችግሩ ነው እያመዘነ ያለው። ከዛ ውጭ አጠቃቀማችን ነው። የሆነ ወረዳ started education in Addis Ababa University ይላል እኮ የወረዳ communication engaged with ወይዘሮ እናኑ ይላል። አይታችሁ ከሆነ ያ የሆነ ወረዳ communication office engaged with ከሆነ ሰው ጋር መቼም እንደዚህ አይነት ነገር አይኖርም። ስለዚህ እኛ admin ማደራረጉንም የራሳችን የምናስተዳድረውን ገጽ እንኳን በደንብ አልተረዳነውም። እንዴት መጠቀም እንደምንችል አውቀነውም ይሁን ሳናቀው የምናደርጋቸው ነገሮች ከዛ ትክክለኛ ስርዓት የወጣ ነው። ምን ይሁን ነው የሚል ሀሳብ መጨረሻ ላይ የቀረበ። ይዘጋዊስ ይዘጋ ላይሆን ይችላል። የራሳችን የኃላፊነት ሊወስድ በሚችል መልኩ ከ company ው ጋር agreement ሊሆን ይችላል። ለምሳሌ የእኛን የጥላቻ ንግግሮች፣ የሐሰተኛ መረጃዎች verify የምናደርግበት የጥላቻ ንግግር የትኛው ነው? ለምሳሌ በእንግሊዝኛ በምንጽፍበት ጊዜ የጥላቻ ንግግሮችን ያውቃቸዋል። ራሱ አልጎሪዝሙ እሺ አይለንም፣ እንዲሰራጩ ላይፈቅድ ይችላል። የእኛን ግን አያውቃቸውም። በእኛ ቋንቋ ልክ የተሰሩ አይደሉም። የእኛ የጥላቻ ንግግር የትኛው ነው፣ መልካም ንግግር የትኛው ነው የሚለውን የራሱ አልጎሪዝሙ አያነበውም። ያ በመሆኑ ለእኛ የሚሆን አይደለም። ስለዚህ መፍትሄው እንግዲህ የራሳችን በእኛ የሚተዳደር የራሳችን የትስስር ገጽ ሲኖረን ምናልባት መፍትሄ ይኖረዋል። ከዛ ውጭ ግን company ው ቅድም በ triangular የሆነው ተጠቃሚው፣ እዛ ያለው company ና ሌላውም አካል በሚኖራቸው ግንኙነት ምናልባት መፍትሄ ሊያገኝ ይችላል። ከዛ ውጭ ግን አሁንም በአየር ላይ በተንጠለጠለ ሲፈልግ የሚዘጋበት፣ ሲፈልግ ሐሰተኛ መረጃ የትም ሆኖ ማንም ምንም በሚጽፍበት ሁኔታ ለዲሞክራሲ ስርዓት ግንባታችን አዎንታዊ አስተዋጽኦ ያበረክታል ብዬ አላስብም። አመሰግናለሁ።
አሁን የእናንተ ውሳኔ ነው የሚጠበቀው። ወደ ድምፅ አሰጣጥ ስነ ስርዓት ነው የምንሄደው። ማህበራዊ ሚዲያ ለዲሞክራሲያዊ ግንባታ ሂደታችን ጠቃሚ ነው የምትሉ፣ የአቶ በንቲን ክርክር የምትደግፉ በካርድ ድምጻችሁን ታሳዩናላችሁ።
የሚቀጥለው አይ አይደለም፣ ማህበራዊ ሚዲያ ለዲሞክራሲያዊ ግንባታው አደናቃፊ ነው፣ ችግሮች አሉበት፣ ወይም ደግሞ ጋዜጠኛ ስማቸው ያቀረበውን argument ክርክር የምትደግፉ? እሺ፣ ድምጽ ያልሰጣችሁ፣ ድምጽ ያልሰጣችሁ። ማህበራዊ ሚዲያ ለዲሞክራሲያዊ ግንባታ ሂደት እድል ነው የሚሉ 18 ድምጽ፣ ቀደም ሲል በተሰጠው ድምጽም እንደዚሁ 15፣ ስጋት ነው የሚል አሁን በተሰጠው 5፣ ቀደም ሲል በተሰጠው 7፣ ሀሳብ ያልተሰጡ አሁንም ቅድም 1፣ በአጠቃላይ 43 ድምጽ በማግኘት እድል ነው የሚል አሸናፊ ነው። አሁኑ አቅራቢዎችን ደግሜ አመሰግናለሁ። ተጫወቱ።